አያስፈልግም ሲጀመር ሴትም ራሱ።
እንደዛ አይደለም እኮ፣ ሁሉም አንድ አይደለም። በእርግጥ
ሁሉም እንደዛ ነው የሚለው፣ ሁሉም አንድ አይደለም።
ለካ ሰው ከልብ ስትወድ የማትፈልገውንም ነገር ታደርጋለህ። ጥያቄህ የሚሆነው ምን አድርጌ ላስደስተው ነው። ደስታው ካንተ መራቅ ከሆነ፣ አንተን አለማየት ከሆነ፣ የአንተ በዙሪያው መኖር የሚረብሸው ከሆነ ነፃነቱን ታከብርለታለህ። እየፈለግክ እንዳልፈለግክ፣ እየወደድክ እንዳልወደድክ፣ ጠንካራ ሳለህ ተሸንፈህ ትተወዋለህ። አንተ ትብስ ብለህ ወደህ ነፃነቱን ትሰጠዋለህ፣ ትተወዋለህ።
አንተ በቃ ተው እንዴ! ምንድን ነው? በቃ ተው ተው በቃ።
ልቀቂኝ አንቺ ደግሞ።
አይ እንግዲህ በቃ እንደውም የሆነበት እንሂድ፣ የሆነበት በቃ ዝም ብለን እንውጣ።
እንውጣ እንውጣ እንውጣ። የትም መውጣት
አዎ ቢና።
እንዴት ነሽ?
እንዴት ነህ?
ሰላም ነው?
ሰላም ነው። ምን ሆነህ?
ሰላም ውድ ቤተሰቦቼ እንዴት ናችሁ? አለው ማለት አልችልም። ባልል ይሻለኛል፣ አለመኖር ይሻላል ከዚህ ኑሮ። የምር በጣም ነው እያስጠላኝ ያለው ሰሞኑን። ትላንት አይታችኋል። ቃልዬን አምኛት ነበር፣ ግን ሰባብራኝ ሄዳለች። ያልጠበቅኩት ነገር የምር። ቢያንስ እሷን ሳገኝ ደስተኛ ነበርኩ፣ ግን ሰው ማመኔ እየጎዳኝ ነው። ታዩ ቤቴም ጭር አለች። ቤትም እኮ ሰው ለምዶ ሰው ሲያጣ ይኸው ለዚህ ነው ዝርክርክ እምለው። በቃ ወደ ራሴ መመለስ ይከብደኛል። ሰው ለምጄ ሰው ሳጣ በጣም ያመኛል ታውቃላችሁ። አቤት ከቤት ሁላ አልወጣሁም ዛሬ። በጣም ጨንቆኛል፣ ደብሮኛል። እና የሆነች በጣም የምታጫውተኝ ልጅ አለች። በሌላ እንዳታስቡት። ደውዬላት እየመጣች ነው። ምንም አይነት case ያለን ሰዎች አይደለንም ከእሷ ጋር። መታ ደግሞ አጠገቤ ስታያት ምናልባት በሌላ case አታስቡ። የምር ስለደበረኝ ስለጨነቀኝ ትላንት እንደዛ ደስተኛ ሆናለሁ ብዬ ሄጄ እሷ ጋር ቃል በጣም ልቤን ሰብረዋለች። ሲቀጥል መጎዳቴን ችዬ እንደ ያው በጣም ደብሮኛል እንደምታዩት እና እሷ እስክትመጣ እየጠበቅኩ ነው። መታ ቢያንስ ከዚህ mood እንኳን ካወጣችን ብዬ ደወልኩላት። ከተማውን ለመውጣት አስጠልቶኛል። ቁርሴን እዚሁ ሰፈር በላው፣ ተመልሼ እዚሁ መጣሁ። የምር ሰው ነው የሞላው። ሰው ሞልቶ ሰው የጠፋበት ሀገር፣ በሰው ተከባችሁ ሰው ስታጡ አስባችሁታል? በተደጋጋሚ መጎዳት ሰው የሚገጥመኝ ይሄ ነው እንግዲህ። ማን ነው?
ቢና። እንዴት ነህ?
ሰላም ነው?
ሰላም ነው። ምን ሆነህ?
ምን ሆናለሁ?
ምነው ውጪ?
ምንም፣ ሲጨንቀኝ ሲደብረኝ ወጣሁ።
አንተ ደግሞ ምን ሆነህ ነው?
ምን ሆናለሁ?
እ?
ምንም አልሆንኩም።
ምንም አልሆንኩም። እና ፈታ በላ፣ ምንድን ነው?
አንቺ ደግሞ በእናትሽ ተይኝ፣ አታስጨንቂኝ።
ፈታ በል። የምን ጭንቅ ነው? ምን ሆነህ ነው?
ደብሮኛል።
ተጣላህ እንዴ ከቃል ጋር?
አዎ።
ምን ነው? እ?
አላውቅም።
ማለት አላውቅም ማለት?
የቀድሞ life አለክ፣ እኔ እንጃ ማን ምን እንደነገራት ምን ብለዋት ይሆን ምንም የማውቀው ነገር የለም። አላብራራችልኝም ሁላ።
እንዴ እዚህ ጋር በሰው ወሬ ነው እንዴ እናንተ የምትጣሉት? ምን ማለት ነው?
ምን እንደተፈጠረ አላውቅም። ልትገልጽልኝ ሁላ አልቻለችም። የሚገርምሽ መጣች። ከአንዳንድ ደስተኛ ሆኜ ነበረ እዛ ሄጄ ስጠብቃት የነበረው። ግን ደግሞ መጣችና ቤተሰብ ደስተኛ አይደለም በእኔ እናንተ ግንኙነት ምን ታስባለህ ምናምን።
እዚህ ጋር ቤተሰብ በእናንተ መሀል ምን አገባው?
እሱ የኔም ጥያቄ ነበር። እንደዛ ብያት ነበር።
ማለት እዚህ ጋር እናንተ ሁለታችሁ ካወራችሁ የሚፈታ ነገር አይደለም።
ነው እንደዛም ለማውራት ጥሬ ነበር። የሚገርምሽ እንደዛም ላግባባት ጥሬ ነበር። የሆነ ተበሰጫጨች፣ ተነሳች፣ ሄደች። በቃ ምንም ማድረግ አልቻልኩም።
ተዋት በቃ።
ስደውል አታነሳም ስልኬን።
ተው በቃ ተው፣ አሁን እሱን ተወው በቃ ተጨነቅ። ደግሞ ውጪ ምን ትሰራለህ? ምን ሆነሃል? ምን መስለሃል ደግሞ?
እንቅልፍ አልተኛሁም ማታ እራሱ።
እኮ ፊትህ ልክ አይደለም እኮ። ምን ሆነህ ነው አንተ እንደዚህ የምትሆነው እንዲህ የምትጨናነቀው እንዴ?
እንዴት ሰው አምነሽ ቢያንስ አስበሻል?
ያጋጥማል። ሁሉም ጋር ያለ እኮ ነው። አንተ ጋር ብቻ እኮ አይደለም፣ ሁሉም ሰው ጋር ያለ ነው።
ምንድን ነው የተረጨ መንፈስ አለ ልበል እንዴ? ሰውን የማያግባባ ደግሞ አሉ እኮ። እኔ ከቪዲዮ comment ኡ ነው አንዳንድ የሚያናድድሽ። ምክንያቱም አገባሃት እንዴ ምናምን፣ ሰው ዝም ብሎ ማግባት አለ እንዴ?
በቃ ሰው ብዙ ነገር ይላል።
ባላገባት ተግባብተሽ መኖር የምችይበት አጋጣሚ የለም። ተግባባን ከእሷ ጋር ደስ የሚል እንትን ነበረኝ፣ ታግዘኝ ነበር፣ ሞራል ሆናኝ ነበረ። ገብቶሻል? በሌላ case ያን ያህል እንትንም አላልንም፣ ብዙም የራቅን ሰዎች አልነበርንም። ግን በአጭር ጊዜ ውስጥ አስበሽዋል ቤተሰብ እንደዚያ ላይም ብላ እንትን ማለቷ። ሲቀጥል ደግሞ ሌላ ህይወት አለ ካንተ። እኔ አልደበኳትም።
ምን ማለት ነው? ሌላ ህይወት ምንድን ነው?
ሌላ ያለፈ ታሪኬን ነው፣ ያለፈ ታሪኬን አንስታ ስታወራ
ያለፈ ታሪክ እኮ በቃ አልፏል። እኮ አዲስ ህይወት ላይ ነህ። ምንድን ነው? በቃ አንተ ፈታ ብላ ትጨናነቅ።
ብቻ ሰው ደስተኛ እንድትሆኝ የሚፈልግበት አጋጣሚ የለም ይመስለኛል ሳስበው። ለዛም ነው አንቺ ሲጨንቀኝ ሲደብረኝ ወደ አንቺ የደወልኩት።
እኔ ደግሞ ፈጽሞ አልጠበቅኩም እንደዚህ አይነት ሁኔታ ላይ እንደነበርክ። እና ምን ይሻላል?
በቃ ምን ይሻላል? እስኪ ለቀኝ እንደዚሁ እየተቆዘምኩ ነው።
እንዴ ምን መቆዘም ነው? ፈታ በል አንተ። የምን መቆዘም ነው? ተወው በቃ ይለፍ፣ አለፈ በቃ። እንዴ የምን ይለፍ አለፈ አይደል? ተወው በቃ።
እሱማ ትቼዋለሁ። እየተለማመድኩ እኮ አይደለም፣ ለእኔ አዲስ አይደለም፣ ገርሞኝ ነው እንጂ።
እኮ ሰው አንተ ጋር እኮ መጣ ሄደ፣ ሰው ለአንተ ምንም እኮ ነው አይደል እንዴ?
መለየት
አይተኸዋል አይደል? ያየኸውን ነገር እኮ።
ደጋገመኝ። ግን የሚያስጠላው part ይሄ ነው። ጸንቶ የሚኖር ሰው እንኳን የለም እምልሽ በፍቅር ወይ ትዳር ይዘን አይደለም እኔ እና እሷ በጓደኝነት እንኳን ብታስቢ ጸንተሽ ስትኖሪ ደስ ይላል አይደለም እንዴ?
ግን ደግሞ በቃ አልሆነማ።
ይሄንን ስትፈልጊው ደግሞ አይሆንም።
ካልሆነስ በቃ አልሆነም አይደለ? ካልሆነ አልሆነም ነው። እዚህ ጋር ግን ሰበብ ቤተሰብ ምናምን ሊሆን አይችልም።
አይሆንም። አይ እኔ እንጃ ሌላ እኔ ቤተሰብ አይመስለኝም ሳስበው የቤተሰብ ጉዳይ ወይ ቤተሰብ እንደዛ ብሏት አይመስለኝም። ሰው አገኘው ስል ሰው ማጣ ሰው ነኝ ብቻ ያስጠላሻል። እና ቤተሰብ እሷን ደግሞ እኔ በሌላ ነገር እንዳታስቧት፣ ምርጥ እህቴ ናት። አጽናኝ አጫዋቼ፣ ሲከፋኝ ልታጽናናኝ መታ ብቻ አይደለም እኔ ነኝ የጠራኋት እንጂ በቃ።
አዎ እኔ እዚህ ጋር ምንም የማውቀው ነገር የለም። እዚህ ጋር ደውሎ ስለጠራኝ ነው። ብቻ እኔ እንጃ። ግን አንተ ይሄን መተው አለብህ። በቃ ተው፣ እንዲህ አትዘን፣ ማዘን የለብህም።
አያስፈልግም ሲጀመር ሴትን ራሱ።
እንደዛ አይደለም እኮ ሁሉም አንድ አይደለም። በእርግጥ
ሁሉም እንደዛ ነው የሚለው፣ ሁሉም አንድ አይደለም። እቺ አማርኛማ ተለምዳለች። አይዞክ ሁሉም አንድ አይደለም፣ ሁሉም አንድ ነው።
አይደለም።
ሴት ስለሆንሽ አትቃወሚኝ፣ የምሬን ነው።
ልልህ የፈለኩት ስልህ አይደለም ቢና ምን መሰለህ እዚች ጋር ማለት ነው እንዲህ ከሆነ እኔም ሁሉም ወንድ አንድ ነው ልል ነዋ።
አንቺ ንጹህ እህቴ ነሽ። በዩ ትችያለሽ። እናንተ እንደዛ ብላችሁ አታስቡ፣ አትይምም።
እዚህ ጋር አሁን እኔ አንድ ሰው እንትን አለና ሁሉም ወንድ አንድ ነው ማለት እኮ አልችልም። ምክንያቱም ጥሩ አለ መጥፎ አለ አይደለ? እዚህ ጋር ደግሞ አንተ ሴት እኮ ሆንክባት አይደለም እኮ ግን አስብ እስቲ አሁን ለምሳሌ maybe በቃ ቤተሰቦቿ ሊሆኑ ይችላሉ በሚል ወሰድን አይደለ?
መጥፎ አልሆንኩባትማ እኔ ስቀርባት እኮ መጥፎ አልሆንኩባት።
ብቻ ምንም ማድረግ አይቻልም።
ብቻ የምቀርበው ሁሉ ያስደብረኛል በጣም።
በቃ አንተ ተው ተው፣ በቃ ፈታ ብል በቃ ምንድን ነው?
ይልቀቅ፣ በቃ ፈታ በል። ለዚህ ነው ታዲያ የጠራኸኝ? በቃ ተው ተው፣ በቃ ይቅር። እሺ ተው በቃ ፈታ ማለት ነው ያለብህ። ሲጀመር እንዲህ መቆዘም ማሰብ ምን ለየትኛው ለምንኖረው ነው? በቃ ተው እንዴ፣ ምንድን ነው? በቃ ተው ተው በቃ።
ልቀቂኝ አንቺ ደግሞ።
አይ እንግዲህ በቃ እንደውም እንውጣ፣ የሆነበት እንሂድ፣ የሆነበት በቃ ዝም ብለን እንውጣ።
እንውጣ እንውጣ እንውጣ። የት መውጣት?
አዎ ምን ማለት ነው? እህትህን ታስደብራለህ? እኔ እህትህን ቢና ተነስ ተነስ ተነስ፣ ወጥተን ዝም ብለን ፈታ እንላለን። ተነስ ተነስ፣ አሁን ዝጋ በሩ ዝጋ በቃ። የውጭ መቆለፊያ ያዝ። ሲጀመር እንዴት ነው ሰው ተራርቶ እንዴት ነው ውጭ መውጣት ነው እንጂ ና ና ውጣ በቃ። አዎ በቃ እንዝናናለን ዝም ብለን፣ ምንም ጭንቅ ምናምን የለም ማለት ነው። ደግሞ ምን ይዤልህ እንደመጣሁ፣ ጓደኛዬ ስጦታ ይዛልኝ ለአንተ ይዤልህ መጣሁ።
ምን ደግሞ ይዘሽልኝ መጣሽ?
ምን የመሰለ ቸኮሌት ቸኮሌት እኮ ይዤልህ ነው የመጣሁት።
ቸኮሌት ሁሌ ቸኮሌት።
አዋ ቸኮሌት እንዴ ሰው ይዤልህ የመጣሁት ቸኮሌት። እስቲ እኔ እህትህ
ቻው በቃ ቤተሰብ፣ ቸኮሌቴን አገኘው። ቻው bye bye።